ሰዎች ዛሬ ደግሞ በአዲስ ቪዲዮ መጥተናል። ቢኒ ሚዲያን ቻናሌን subscribe ያድርጉ እያልኩ ወደ ዛሬ ቪዲዮ እመጣለሁ። ዛሬ ደግሞ ሰውና ሀሳብ በሚለው መጽሐፍ ተገናኝተናል። የዛሬው ሀሳቤ ደግሞ ሀሳብ በሁኔታዎች ላይ የሚያመጣው ውጤት ምን ሊያመጣ ይችላል የሚለውትን ነገሮች ይዘን ቀርበናል። የሰው አእምሮ በእውቀት እንደለማ ወይም እንደ ተተወ የአትክልት ስፍራ ተደርጎ ሊወሰድ ይችላል። እንደ ተተወ ስፍራ ሊወሰድ ይችላል። ምን ማለት ነው? ይሄን እናየዋለን። የማይጠቅም ዘር ከዘራንበት የማይጠቅም ዘሮችን መዝራት ነው። ምክንያቱም ለህይወታችንም በቃ ምንም ነገር ሊጠቅመን የማይችል ነገሮችን ከዘራንበት የማይጠቅም ዘር እንዘራለን። የሚጠቅም ዘር ከዘራን ግን ሊጠቅም የሚችል ዘር እንዘራለን። ይህ ዘር ምንድን ነው የሚሉትን ነገር እናያለን። በህይወታችን የምናቅዳቸው ነገሮች ነው። ያ ማለት የማይጠቅም ዘር ማለት የአረም ዘሮች በብዛት ይረግፉና መሰሎቻቸው ማፍራት ይቀጥላሉ። ልክ አትክልተኛ የአትክልት ቦታው እንደሚያለማ ከአረም ነፃ በማድረግ የሚፈልገውን አበባና ፍሬ እንደሚያሳድግ ሁሉ ሰውም የተሳሳተ የማይጠቅም አረም መዝራቱ አይቀርም። ለምሳሌ አሁን ከአንድ ጓደኛ ጋር ምንም ሊጠቅመው በማይችል ጉዳይ ላይ የሚወያይ ከሆነ፣ ጥሩ መካሪ፣ አንድን ስራ ለመስራት በህይወቱ ጥሩ ዘር እንዲዘራበት ምርት እንዲያበቅልበት የማያደርገው ጓደኛው ጋር የሚገጥም ከሆነ ምንድን ነው? መጥፎ አረም ነው የሚዘራው። ይህም ማለት እንደዛ ነው። ስለዚህ ወደ ሀሳቡ ስመለስ፣ ወደ መጽሐፉ ሀሳብ ስመለስ፣ የተበላሸ ቆሻሻ ሀሳቦችን ነቅሎ ፍጹም ትክክለኛ የሆነ ጠቃሚና ንጹህ ሀሳብ ፍሬ የሚያለማበትን መንገድ መፈለግ አለበት። እንዴት ይፈልጋል ያንን መንገድ? ያንን መፈለግ ያለበት ንጹህ አቋም ማድረግ ነው። የአእምሮ አትክልት ቦታ ሀሳብ ተደርጎ ሊወሰድ ይችላል። ይህንን ሂደት በመከተልም ወዲያውኑ በመከተል ወይም ከጊዜ በኋላ የነፍስ አትክልት ቦታ አዛዥን የህይወት መሪ መሆኑ ይታወቃል። ስለዚህ ሂደትን በትክክለኛው መንገድ አቅጣጫ ምን ማድረግ አለበት? ማሳየት ሊኖርበት ይችላል ማለት ነው። ስለዚህ ሌላኛው መንገድ ደግሞ እንዲሁ በውስጡ ያሉትን ሀሳቦች፣ እንከኖች ማወቅ አለበት። የሀሳቡን ሁኔታ ሂደት ምን ይመስላል የሚሉት ነገሮች መገንዘብ ሊኖርበት ይችላል። ስለዚህ ይህን ማድረግ የሚችል ከሆነ ሰው በህይወቱ ምን መዝራት ይችላል? መጥፎ ዘር ሳይሆን ጥሩ ዘር መዝራት ይችላል። ሌላኛው ነገር ደግሞ እንዲሁ ስናስበው እንኳን የአእምሮ መሰረታዊ ነገሮች አሉ። ባህሪ፣ ጸባይ፣ ሁኔታዎች። አብዛኛዎቹን ነገሮች የሚገነቡት ምንድን ነው? አንድ ነገር ስናቅድ ወይም ደግሞ ስንሰራ ምንድን ነው እናደርጋቸው? እነዛን ነገሮች በባህሪያችን ላይ ሰርጸው የሚገቡ ናቸው። በሁኔታዎች ላይ ብዙ ጊዜ አንድ ነገር ስናወራ ራሱ ይህን ነገር እንደዚህ ማድረግ ይቻላል እንደ ሁኔታው እንሌለ በሁኔታዎች የሚወሰኑ። ስለዚህ ጥሩ ዘር ለመዝራት ወይም ደግሞ በህይወታችን ለምናቅዳቸው ነገሮች ጥሩ ዘር እንድንዘራ ሊያደርጉን ከሚችሉ ነገሮች አንዱ ምንድን ነው? ጥሩ ዘር እንድንዘራ ሊያደርግ የሚችል የሂደቶችን process መገምገም ነው ማለት ነው። ስለዚህ ይሄ ደግሞ በምን ይገለጣል ካልን እንዴት እሰራለሁ፣ እንዴትስ አደርጋለሁ፣ በትክክለኛው መንገድ የምሰራቸውን መንገዶች እንዴት ነው የሚሉትን ነገሮችም ማሰብ ሊኖርብን ይችላል። ሀሳብና ባህሪ የሚለው ቪዲዮ ላይ ስንመጣ ደግሞ አንድ ናቸው። ሀሳብም ባህሪ ሰው የሚያስበውን ነው አይደለ የሚያደርገው። አንድ ነገር ካሰብን በኋላ ነው ወደ ባህሪና ወደ መስራት የምንሄደው። ያ ማለት ምን ማለት ነው? እንዲሁ ባህሪ ራስን መግለጽን ማግኘት የሚችለው በአካባቢ በሁኔታዎች ላይ አማካኝነት ነው። አንድ ነገር የምንሰራው ከአካባቢ የሚወጣና ከአካባቢ የተወጣጣ ነገር ነው የምንሰራው። ስለዚህ ምን እናድርግ? የአንድ ሰው ውጭ ህይወት ምን ሊመስል ይችላል? ገጽታው ከውስጣዊ ማንነቱ ጋር አኗኗሩ ምን ሊመስል ይችላል? የሚሉትን ነገሮች ማየት ሊኖርብን ይችላል። ህብር መፍጠሩን ያገኛል ከውስጣዊ ማንነቱ። ስለዚህ አንድን ሰው ውጫዊ ህይወት ገጽታው ምን ሊመስል ይችላል ብለን በእርግጥ ግን ሰዎችን ሙሉ ለሙሉ ውጫዊ ገጽታቸውን አይተን ልናያቸው አንችልም ሙሉ ለሙሉ ግን በከፊሉ። ስለዚህ ምን ማድረግ ሊኖርብን ይችላል? ውስጣዊ ማንነቱን መጋራት ያስፈልጋል፣ ወይም ደግሞ ህብር መፍጠር ሊያስፈልግ ይችላል። ይህ ማለት በማንኛውም ጊዜ ሰው የሰው ሁኔታ የእሱን አጠቃላይ ባህሪ ያሳያል። በምን? በሚሰራው ስራ፣ በሚያደርገው ድርጊት ላይ አጠቃላይ ባህሪውን ያሳያል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቻናሌ ብዙ view እንዲኖረው share እና subscribe እንድታደርጉ አመሰግናለሁ። እስካሁንም ላደረጋችሁን ከልብ አመሰግናለሁ። ይህ ቪዲዮ አሁንም ቢሆን ይቀጥላል፣ ምክንያቱም ቢኒ ሚዲያ ስለሆነ።